ከዛሬ 48 ዓመት በፊት በአራት ሰካራሞች የተፈለሰፈው የእግር ጣት ትግል አሁን ላይ International Toe Wrestling ለመባል በቅቷል። ውድ የረቂቅ ዓለም ተከታታዮች፣ በዓለማችን በጣም ያልተለመዱ ስፖርታዊ ውድድሮችን ላስቃኛችሁ። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግ የረቂቅ ዓለም ቤተሰብ መሆን ይችላሉ። አንደኛ፣ Fireball። ይህ በኢንዶኔዥያ የሚገኘው እንግዳ ጨዋታ በእሳት እየተቀጣጠለ ባለ ኳስ እግር ኳስ መጫወት ሲሆን ወጣቶች የረመዳንን ወር ለመቀበል የሚጫወቱት የእግር ኳስ ጨዋታ እንደሆነም ይገለጻል። ኳሱንም ራሳቸው በኮኮናት ፍሬ የሚያዘጋጁት ሲሆን ተቀጣጣይ ኬሮሲን ውስጥ ለሳምንታት በመዘፍዘፍና የጨዋታው ጊዜ ሲደርስ ኳሷን በማቃጠል ይጀምራል። ይህም የዓለማችን ያልተለመደ ስፖርታዊ ውድድር ያደርገዋል። ሁለተኛ፣ Wife carrying። በ1992 በፊንላንድ የተጀመረው ይህ ዓለም አቀፍ ሻምፒዮና ውድድር ሚስትን በጀርባ ተሸክሞ በአሸዋ ላይ እንዲሁም ውሃን ጨምሮ በተለያዩ መሰናክሎች ላይ 380 ኮርስ መሮጥ ሲሆን የውድድሩም አሸናፊ ጥንዶች 250 ፓውንድ እንዲሁም ሜዳሊያን ጨምሮ የተለያዩ ሽልማቶችን ይበረከትላቸዋል። ሶስተኛ፣ Cycle ball ወይም በጀርመንኛ መጠሪያው Radball ተብሎ የሚጠራው ይህ ጨዋታ አጨዋወቱ ልክ እንደ እግር ኳስ ቢሆንም ኳሷ የምትመታም ሆነ ከወዲያ ወዲህ የምትጠለዘው በሳይክል ጎማ ሲሆን በ1883 እንደተጀመረ የሚነገርለት ይህ ጨዋታ የመጀመሪያው የዓለም ሻምፒዮና ከዛሬ 95 ዓመት በፊት በ1929 ነበር። በ20ኛው ክፍለ ዘመን ስፖርቱ ወደ ጀርመን ቢስፋፋ አሁን ላይ በኦስትሪያ፣ ስዊዘርላንድ እና አንዳንድ ሀገራት ታዋቂ ጨዋታ መሆን ችሏል። አራተኛ፣ Beer Mile። በሰሜን አሜሪካ የሚካሄደው ይህ ዓለም አቀፍ ሻምፒዮና የሩጫ ውድድር 355 ሚሊ ሊትር ቢራ በየአንዳንድ ዙሩ እየጠጡ መሮጥ ሲሆን አንድ ሰው ሙሉ ውድድሩ ማለትም 1.6 ኪሎ ሜትሩን ለማጠናቀቅ 12 ቢራዎችን እየጠጣ መጨረስ ይገደዳል። ትልቁ ፈተናም በሩጫው ሰዓት ቢራው ሆድ ውስጥ የሚፈጥረውን ተጽዕኖ ተቋቁሞ መቆየት ቢሆንም አብዛኛው ተወዳዳሪዎች ይህን መቋቋም ባለመቻላቸው ከውድድሩ ራሳቸውን ሲያገሉ ይስተዋላል። አምስተኛ፣ Toe wrestling። ይህ ሻምፒዮና ውድድር ልክ እንደ arm wrestling ሲሆን ልዩ የሚያደርገው ውድድሩ በእግር ጣቶች መሆኑ ነው። የእግር ጣቶችን በማያያዝ አንዱ የሌላኛውን እግር መሬት ለማስነካት መጣር ሲሆን እንደ አሁን ዓለም አቀፍ ሻምፒዮና ከመሆኑ በፊት በ1976 በዩናይትድ ኪንግደም በአራት ሰካራሞች እንደተፈለሰፈም ታሪክ ያትታል። ስድስተኛ፣ Ferret legging። ይህ አስገራሚ የዓለም ሻምፒዮና ውድድር ferret የተባሉ አይጥ አዳኝ እንስሳዎችን በሱሪ ውስጥ በመክተትና ከታች በኩል ባለው ክፍተት ferret ኦቹ እንዳይወጡ ሱሪውን በማሰር በዳኞች ፊት በትዕግስት መቆየት ሲሆን የቆይታ ጊዜውም ከተያዘው ሪከርድ ካለፈና አጠገቡ ካሉት ተወዳዳሪዎች የተሻለ ከሆነ ተወዳዳሪው አሸናፊ ይሆናል። በውድድሩም ሰዓት ተወዳዳሪው የውስጥ ሱሪም ሆነ መሰል ከውስጥ የሚለበሱ ልብሶችን ማስወገድ ይኖርበታል። እንዲሁም ውድድሩን ለማሸነፍ ማደንዘዣ መውሰድም ሆነ መጠጥ ጠጥቶ መግባት የተከለከለ ሲሆን እስካሁን እንደ ዓለም በዚህ ጨዋታ ክብረ ወሰን የተያዘው ሰዓት 5 ሰዓት ከ26 ደቂቃ ነው። እርሶ ሱሪዎ ውስጥ ተንቀሳቃሽ እንስሳ ከተው ለምን ያክል ሰዓት መቆየት ይችሉ ይሆን? ውድ ተከታታዮቻችን፣ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮን like እንዲሁም ቻናላችንን subscribe በማድረግ የረቂቅ ዓለም ቤተሰብ መሆን ይችላሉ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።